በዛ ቦታ ላይ ኃይለ ሥላሴ ሲቀመጡ የሚገርማችሁ የሚደንቃችሁ ነገር ታቦታቱን ሲያመጡ ብሔር ብሔረሰቦችን ሰብስበው አንድነት ነበር ያስቀመጡት። ኦሮሞውን፣ አማራውን፣ ትግሬውን ቦታውን ታውቃላችሁ። የትግሬ ቦታ የሚባል አለ፣ የወሎ ቦታ የሚባል አለ፣ የጎንደር ቦታ የሚባል አለ፣ አለ ቦታው አለ። ኦርቶዶክስ ምንድነው ካላት ነገር አንጻር ትልቁ ይሄ ባህሏ፣ ይሄ ስርዓቷ፣ ይሄ በዓል ተብሎ በሚከበርበት ሁሉ አዋፉ ጭምር ነዳይሆኑ ጭምር ጠግቦባት የሚኖር በዓል ቢኖር ኦርቶዶክስ ብቻ ናት። ሌላ ሃይማኖት የለም። እንደዚህ በልቶ ጠጥቶ ሻይ ሸጦ ከብሮ መኪና እስከ መግዛት የደረሱ አሉ። መኪና እዛ ቦታ ላይ ነግደው አትርፈው አውቃለሁ እኔ። ትልቅ ሚሊዮኔር የሆኑ አሉ ባለገንዘብ እነ ሳሙኤል፣ ኢንጂነር ሳሙኤል ከዛ ነው መነሻቸው። እንግዲህ ራሳቸውን ታሪኩን ያውቃሉ፣ ይነግራሉ። ከዛ ነው ያነሳቸው ገብርኤል ነው። እሳቸውም ብዙ ስራ በዛ ቦታ ላይ ሰርተዋል። እስከ 21 ሚሊዮን የሚደርስ የእንግዳ ማረፊያ ሽንት ቤት ጭምር ሰርተዋል። ዛሬም በገብርኤል ቀን አልሰራም ብለው ይናገራሉ። እንደውም ታሪኩን ጠይቄያቸው ነበረ፣ ወደፊት አስረዳሃለሁ ብለው ነበረ። እኔም ደግሞ እዛ ቁጭ ስል ለምን ታሪክህን አላቅም ብዬ በጽሁፍም ያሰፈርኩት አለ። ሳይደርሳችሁም ድንቅ ስራውን መስክሩ የሚል ጽሁፍ ሳይደርሳችሁ አይቀርም። በሁለተኛ ደረጃ ደግሞ ገዳሙም ታሪኩን በስፋት እንትን ገልጾ ጽፏል።
መጽሐፍ አለውት እንዴ?
አዎ መጽሐፍ ነበረ። መጽሐፉ አሁን እንኳን ድንቅ ስራውን መስክሩ የሚለው የመጀመሪያ መጽሐፍ ነበረ። ብዙ አልቋል። ግን ከዚህ አንጻር አንድ እንግዲህ የተደረገው ታምር በእኔ በነበርኩበት ሰዓት ያው በዕጣ ነው የወሰደኝ ብያቸዋለሁ። ከወሰደኝ በኋላ በአንድ ወቅት ላይ አንድ በሬ የስለት በሬ ተሰረቀ። በተሰረቀ ሰዓት በሬውን ፍለጋ ብዙዎች ተሯሯጡ።
እዛ ቁልቢ ገብርኤል ውስጥ ማለት ነው።
አዎ ብዙዎች ተሯሯጡ። ብዙዎች በሚሯሯጡ ሰዓት በሬው አልተገኘም። ፖሊስም ተሯሯጠ። ነጂዎች ናቸው ያጠፉት። የስለቱ ባለቤት አለ። እንዴት በሬ ይጠፋል? እንዴት ይጠፋል? እያለ ሲጨነቅ ሲያወጣ ሲያወርድ የሰረቀው ያው እንግዲህ ከማንኛውም ወገን መስረቁን ነው ዋናው፣ ከሙስሊም ወገን ነው። ያው እሱም መስክሯል። ሙስሊሙ ራሱ መጥቶ መስክሯል። በሬውን ሰርቆ ያው በሀገሩ ላይ የበቀለች ይህች ጫት አለች። እሷን ደስ ብሎት በሬውን አስሮ የራሱ መስሎት እየበላ ጫቱን እየቃመ እያለ በራሱ ቋንቋ ሰይፉን ይዞ በሰማይ ላይ ሰይፉን እንደ እሳት እያውለበለበ በድምፅ ድምፅ በማሰማት መልኩን በማሳየት ቆትዮ ኬና እንዴ ቢስታሞ እንዴ ቢስቱ ኪያ ብሎ ነግሮታል። ይህንን ሲሰማ ደንግጦ በሬውን አምጥቶ በመድረክ ላይ አስረክቧል። ይሄ በጆሮ ያየሁት በአይን ያየሁት ምስክርነት ነው። እንደውም ምንድን ነው ያለው? ከዛሬ ጀምሮ እሰርቅ ነበረ፣ ከስርቆት እጄም መልሻለሁ፣ የበደልኩ ገብርኤል ነው ብሎ ንስሐ ገብቶ ተጸጽቷል። አንድ እንደውም ከዛው ከጠባቂያን ከሆኑት ከወገኖቻችን ከጥበቃ ጓዶች ከመጣችው ጴንጤ ነበረች። ምን አይነት አስደናቂ ነው ይሄ፣ ሊጠብቀን ነው እንጂ እኛ ልንጠብቀው አልመጣሁም ብላ እሷም ራሱ ተደንቃ እሷም ራሱ ወደ ኦርቶዶክስ ሃይማኖት ወደ መለወጥ ደረጃ ደርሳለች። እና ይሄ ነው። ሌላም ታሪክ እንግዲህ ከፈለጋችሁ ብዙ ታሪክ ነው። በቅሎ ገብቶለታል ይባላል። የመጀመሪያው ታሪክ እንግዲህ የሚነግሩን በቅሎ ስለት ገብቶለታል ይባላል። የዚህ የበቅሎ ታሪክ ለእኔም እጹብ ነው ያሰኘኝ። አንድ ሰው ፍርድ ቤት ይጓዝ ነበረ ይላል። ወደ ጨለንቆ ነው ፍርድ ቤቱ፣ ታውቁት ከሆነ ከዛ በታች ያለው። ወደዛ ሲጓዝ የመሬት ክርክር ነበረው ከሌላ ጋራ። ሲከራከር ሲከራከር ቅዱስ ገብርኤል ሆይ አንተ ገብርኤል፣ ጅብሪል ነው የሚሉት፣ ያው በኦሮምኛ ጅብሪል ነው። አንተ ጅብሪል ይህንን ፍርድ ከሰጠኝ እቺ የሚቀመጥባትን በቅሎ እሰጥሃለሁ ብሎ ተናገረ ይላል። ተናግሮ ፍርዱ ተሰጥቶት ሲመለስ እዛቸው የተናገረው ቦታ ላይ በቅሎ አልሄድም ማለት እንደ በለዓም አህያ ማለት ነው። በዛ ዳግም አለ አይደል ዘሁልቁ 22 ላይ የበለዓም አህያ መልአኩን አይታ አልሄድም እንዳለች እንደዛ አልሄድም አለ በቅሎ። ቢላት ምንም ቢላት ምንም አሽከሩንም ቢጠይቅ ምንም። አሁን በኋላ ግራ ገባውን። ምንድን ነው ዛሬ በቅሎ የሆነች ሲል አሽከሩ ሰምቷል ለካ አብሮት የሚሄደው እየጎተተ ያው አሽከር ሄደ የለ በፊት ላይ አይ እንዲህ እንዲህ ብለው እኮ ተናግረው ነበረ ሲል እንዴ ገብርኤል የኔም በቅሎ ትፈልጋለህ ወይ? እኔ እኮ ተስያለሁ ሲል በቅሏን ፈተት አድርጎ ሲለቃት እየሮጠች ሄዳ ስለቱ ቦታ ላይ ቆመችው። ይገርማችኋል። ጅብ ገብቷል። ይህ ታሪክ ነው እንግዲህ ነብር ገብቷል።
በስለት መልክ።
አዎ በስለት መልክ ያልገባ ነገር የለም። ከጥቃቅን እስከ ትልቅ ድረስ እና ብዙ ነገር ገብቷል። እንግዲህ ገብርኤልን ታሪክ እኔ እንደው በአንደበቴ ተናግሬ አልጨርሰውም። አንዳንድ ታሪኮች የሆኑ እንደው በዛ ስኖር የተደረጉ ገቢረ ተአምራት፣ የኃጢአት ስራ ይሰራ ነበር። ያንንም ኃጢአት ስራ ገልጾ ኃጢአት እንደሆነ በደል እንደሆነ አሳውቆ ዛሬ ቦታውን አስከብሮ ያለ ቅዱስ ገብርኤል ነው። ብዙዎች ታህሳስን ያርዱ የነበሩ ከስረው ነው የቀሩት። ባለጸጎች ሊሆኑ አልቻሉም። አሁን ግን ያው ስለቱ በትክክል እየተከናወነ ይገኛል።
የሚገርሞት አባቴ፣ እኔም እዛ ቦታ ላይ እንደ አቅሜ ያው ብዙ ጊዜ ተመላልሻለሁ። በነገራችን ላይ በየዓመቱ ሐምሌ ሐምሌ
እሳቸውም ያው በዚህ ምክንያት ነው የተገናኘ ነው።
አዎ። እና ብዙ ጊዜ ስመጣ ማዝነው በዚህ ነበር፣ በታህሳስ። በፊት ታህሳስ ነበር የምመጣው። ታህሳስ ስመጣ የሚበላው ስጋ ብቻ ነውና ምግብ እንኳን ራሱ ገዝቼ ችግር ነው፣ አላገኝም ነበር፣ አይኖርም። ግን ያ ነገር አሁን ተስተካከለ ሲሉ በጣም ገረመኝ። ማለት እዛ በጣም የሚገርም ነው። እዛ ቦታ ላይ መርካቶ የማይደረግ እኮ ንግድ እኮ ነው እዛ የሚካሄደው። በጣም የተለየ የቁርጥ አይነት፣ የሰንጋ አይነት፣ የጭፈራ አይነት እዛ ይሄን የመሰለ ቅዱስ ቦታ ላይ።
አሁን እንግዲህ ምንድነው ያው ሰው ህዝቤ እውቀት ከማነሱ የተነሳ ተሳሳተ የሌለ ሆሴ ላይ እኛም ስህተተኞች ነን።
እውነት።
ይህንን ስህተት እያየን ዝም የምንል ሰዎች እንደውም አሁን በየሚዲያው በየምኑ ተላልፎ በእውነት ብዙ ከተጋደሉት አንዱ ብፁዕ አቡነ ሰላማ በረከታቸው ይደርብንና ይህንን የማይሆኑ ስለቶችን እንዲቀር ያደረጉ እሳቸው ናቸው ይባላል። እያለቀሱ አይጥ የምታስገቡት አይጥ በውስጥም አለ በውጭም አለ።
እስኪ ግን እንድገማቸው። ቅማል፣
አዎ፣ አይጥ፣ አዎ፣ ሌሎችም እባብም እስከ መግባት ደርሷል።
እባብ፣
ጅብም እስከ መግባት ደርሷል። አዎ፣ ሁሉም ገብቷል።
እንትን ደግሞ ያስታውስ ይሆን? እኔ በዝና ነው የሰማሁት። ሴትዮዋ እንትን ተስላ ይሄ ዱባ ይባላል። እሱ ነገር ያውቁ ይሆን?
አዎ፣ ዱባ ተስላ ምን ይዛ መጣች?
የፈለገ ሳይሳለችው ግማሽ ነው አሉ። ግን ሙሉ ነው የወሰደችው።
ሙሉ ነው ወስዳው።
ከዛ
ሽንኩርቱም አሁን ሽንኩርቱም ከሚባለው አንጻር እንዴት ሽንኩርት ተባለ ተብሎ ሲጠየቅ ሰውየው ሽንኩርት ይበቅል ነበረ በዛ ላይ አለ። እየበቀለ እያለ ሽንኩርቱ እየጠፋበት ሌባም እያስቸገረው መሰለኝ። ከዛ አንጻር አንድ ሽንኩርት አንድ ራስ ሽንኩርት እሰጥሃለሁ፣ ይህንን ሽንኩርት በሰላም ደርሶ እኔም ከተጠቀምኩበት ለጥቅም ከደረሰ ቅዱስ ገብርኤል አንድ ሽንኩርት ራስ እሰጥሃለሁ ብሎ ተሳለ። ተሳለች፣ ሴትዮ ናት፣ ተሳለች። በምትሳል ሰዓት ያ ሽንኩርት በተሳለችው ሰዓት ያው እንደተባለው ከሁሉ ነገር ጠብቆ ለሷም ትርፋማ አደረጋት። ከዚህን አንጻር አንድ ሽንኩርትማ ይዤልህ አልሄድም፣ ሙሉ ኩንታል ይዤልህ መሄድ አለብኝ ብላ ሙሉ ኩንታል ይዛ ስትሄድ አልገባም ብሎ አንዷ ሽንኩርት ስትመጣ ገብቶ ከዛም በኋላ ቁልቢ ከዛ ነው። ሁለተኛ ደግሞ የሚሉት ምንድነው? መነጠቅ ማለት ነው ይላሉ ትግሬዎቹ። ከኛ ስለተነጠቀ የሚለው አለ። ሁለት ትርጉም ነው ያለው። ግን ቁልቢ በትክክለኛ በኦሮምኛው ሽንኩርት ቦታ ማለት ሽንኩርት ቦታ ማለት ሰሚው ገብርኤል ነው የሚባለው። ሰሚው ገብርኤል፣ ፈጥኖ ደራሹ ገብርኤል፣ ያልሰማው የለም ያላዳመጠው የለም። እንግዲህ እሱንም ሰምቶ ያው ባለትዳር ባለልጅ አድርጎታል። አዎ ምክንያት አላቸው፣ እሳቸው ምክንያት አላቸው። ያ ሚሊዮን አላደረጋቸውም እንጂ የቤተሰብ የእንትን የገንዘብ ባይሆን ትልቁ ማንም ያላገኘውን ጸጋ አድሎታል። ባለቤት ሰጥቶታል፣ ልጅ ሰጥቶታል። አዎ እኔም ይሄንን ለማየት ነው ወደ ቤታቸው የገሰገስኩት። የገብርኤልን ታምር እንግዲህ ከጻፍኳቸው አንዱ ታምር ያው ሳሰሙት አይቀሩም። እንግዲህ ብዙ ታምር ነው ያለው ቅዱስ ገብርኤል። በአንድ ወቅት ላይም አንድ ሰው እንደዚሁ ጅብ ተሳለ ይላል። ይሄ ደግሞ የሚያስደንቅ ነው። ጅብ እንግዲህ እንዴት ሰው እንደሚሳል እየውት፣ ባለማስተዋል እኮ ነው፣ ባለማወቅ ጅብ ተሳለና ጅቡ ስለቱ ሲደርስለት ጅቡን ኬት ያምጣ። ከዛም በኋላ እዛ ወደ ጫካ ወደ ሽንት ቤት ቁጭ ብሎ እያለ ጅቡ ጮኸ ከጉድጓዱ ውስጥ። አንተ ጅብ ታዛሃል፣ እባክህ የስለት ነህ፣ ለዛውም የተሳልኩት ለቅዱስ ገብርኤል ነው ለቁልቢው ሲል ያ ጅብ ወጥቶ እንደተከተለው እሱ ደግሞ እየፈራ ኋላ ኋላ ሲከተል ጅቡ በትክክል ተከትሎት ሄዶ እዛው መድረኩ ላይ እንደቆመ ቃሉን አድርሶ ተንበርክኮ ከዛ ብፁዕ አቡነ ኤልያስ ነበሩ ነው ብፁዕ አቡነ አብርሃም እንደውም ይሄ የስለት ነው ይገርማቸዋል፣ ይሄ ቦታ ጅብ አምጥቷል ስለት ብለው በእንግሩ ተንበርክኮ ታቦቱ እስከሚያበቃ ድረስ ምንም ሰው ሳይነካ በእግሩ ተንበርክኮ ስለቱን አድርሶ ከዛ ቦታ ተመልሶ ወደ ጉድጓዱ እንደገባ ይነግረናል ታሪክ። በኋላ ቀበሮም ደግሞ እንደዚሁ መጥቶ ሰውየው እንደዚሁ በምክንያት አግኝቶ እንዳስገባ፣ አነርም ገብቷል። ያው ወደ ሌሎች መሰማሪያ ወደ ሐረር እዛ አለና ወደዛ እንዲሄዱ ነግረናል። ጅብ ገብቷል፣ ቀበሮ ገብቷል፣ አይጥ ገብቷል። እኔ በአንድ ወቅት ላይ በነበርኩበት ሰዓት አንድ ሰው ማታ ላይ ነው እንግዲህ ማታ ላይ ጸሎት እንጸልያለን ዞር ዞር እያል በምንጸልይ ሰዓት አንድ ትልቅ ሰው ነው ልበለው መጣ እና ያው እንትን ጉድጓድም አለ። ጉድጓዱ በአመት ሁለቴ ነው የሚከፈተው፣ ያለዛ አይከፈትም። ሙዳይ ምጽዋቶች አሉ ዙሪያው። እነኛ ሙዳይ ምጽዋቶች ጋር ይመጣና ስለቱን በወርቅ ይጠቀልልና በወረቀት በደንብ ይጠቀልልና በፌስታል ያደርግና ያስቀምጣል። አይ ወደ ውስጥ ክተተው እንጂ ስለው አይ ገብርኤል ያደረገልኝና እኔ ያደረግኩለት አይገናኝም አለ። ሰውዬ ምን ማለት ነው? አይ ከሞት አዳነኝ፣ ሞት ተፈርዶብኝ ነበር፣ እኔ ግን ያመጣሁለት ጥቂት ስለት ነው አለ። እና ታዲያ አንተ ትልቅ ነገር ሰርቶልህ እንዴት ትንሽ ነገር ይዘህ ትመጣለህ? አይ አባ አይነገርም የሱ ነገር ሚስጥር ነው አለኝ። እኔም ልመራመር ስለፈለግኩኝ ያንን ወረቀት ፈታሁ። ስፈታ አንድ አይጥ አንድ ቅማል፣ ይገርማል። ከሞት አንድ ቅማል ከውስጡ የተገኘች ያው ሞታለች የተጠቀለለ ውስጥ ፈትቼ ሳይ ይሄ እንግዲህ ከስህተት አንጻር ነው እንጂ ቦታውን ይሄ ቦታውን አንድ እንትን ያቀለዋል።
አንዳንዴ በቃ
መንፈሳዊነትን ያቀላል። አሁን አንድ ካየሁት በትክክል የተመሰከረች እናት አሁን አርፋለች። ልጇ ኢንጂነር እንዳለ ይባላል። እናቱን ለትልቅ ክብር ያበቃ፣ ለስጋው ደግሞ ያበቃ፣ እንደውም የተቀበረችው ቅዱስ ሚካኤል ነው። ኪዳነ ምሕረት ሐረር ታውቁ ከሆነ እንጀራ ቤት ሁላ ነበራት እቺ ሴትዮ። እና ስትነግረኝ ልጅ ብዙ ጊዜ እንዲሰጠኝ ተማጸንኩኝ፣ ብማጸንም አልሰማም አለኝ። አንድ ወቅት ላይ ምን አልኩኝ፣ እንደው ካደረግከው አይቀር ልጄን ወልጄ ቀዘን ይዤ ልመጣለሁ። ብዙ ነገር ተስላ፣ ይገርማችሁ፣ ብዙ ነገር ተስላ። ይሄ እንግዲህ ምንድነው? የእግዚአብሔርን ቸርነት ነው የምናየው። እግዚአብሔርን ድንቅ ስራ ነው እንጂ በተሳለችው ምክንያት ቢሆን ኖሮ አይቀበልም። ከዛ በኋላ ምን አልኩኝ? ይህንን ከተሳልኩ በኋላ ልጅ ሰጠኝ፣ ልጅ ወለድኩኝ። ከዛ ልጁን ስወልድ ይሄንን ነገር ረሳሁት። ልጄ ደግሞ እንደተወለደ ይዤው እመጣለሁ ስላልኩኝ ሞተ እጄ ላይ፣ አይናገር አይጋገር፣ ጡት አይጠባ ምን አይል። ከዛ በኋላ ሰዎች ወደ ገብርኤል ይገሰግሱ ነበር። በዓሉ ነበር፣ የዓመት በዓሉ። እኔ ወደ ሕክምና ይዤው ሄድኩኝ ከአባቱ ጋር ብለው ግሉኮስን መውሰድ አቃተው ሰውነቱ ትላለች። እንግዲህ እየመሰከረች ነው፣ ራሷ ናች ከአንደበቷ የመሰከረችው። ከዛም በኋላ ምን ይሻለኛል ስል አንድ ነገር ትዝ አለኝ። ለካ የተሳልኩት ስለት ቀርቷል ብዬ ያችኑ የልጁን ከአካሉ የወጣውን ቅዘኑን ቋጥሬ መጓዝ ስጀምር አለሚያ አካባቢ ስደርስ የሞተው ልጅ ተነሳልኝ። ጡት እስከ መጥባት ደረሰ። ከዛም በኋላ የቅዱስ ገብርኤልን ግቢውን እስከ 3 ጊዜ ዞርኩኝ። በንብርኬ አምጥቼ ስለቱን ሰጠውኝ። ስለቱ ይሄ ነው ብዬ ሰጠውኝ። ልጁ ግን ኢንጂነር ሆኖ እናቱን አገልጋይ ሆኖ special ዶክተር ሆኖ ይገርማቸዋል። እናቱን ለስጋ ወደሙ ያበቃ፣ ገዳማትን እንድትረግጥ ያበቃ፣ ከእንጀራ መጋገር አውጥቶ ምንድን ነው ያላት ታዲያ? የምትወልጂው ልጅ ማነው ስሙ? እንዳለ። ይሄ ምስጢር አለው። እኔ እንዳልኩ ነው እንጂ አንቺ እንዳልሽ አይደለም የተወለደው ነው። ይወቁ ምዕመናን። እሷ እንዳለችው ከሆነ የማይረባ ልጅ ነበር የሚሰጣት። እሱ ግን እንዳለ ሆኖ እንዳልኩ እኔ እንዳልኩ ነው፣ አንቺ የሰጠሽው ስለት አይጠቅምም ነው በውስጡ አይደለም። ሁለት ሚስጥር ነው። እና ምዕመናን በማይሆን ሁኔታ ስለት ይሰጥ ነበር። አሁን እንኳን እየቀረ እየመነመነ መጥቷል። ለቤተ ክርስቲያን የሚጠቅሙ ነገሮች አሁን እየገቡ መጥተዋል። እኔም ከዛ አንጻር ደስ ብሎኛል። እንግዲህ እዛ ቦታ ላይ በእውነት ብዙ ታምራቶች ተፈጽመዋል። አንዱ እንግዲህ ከተአምሮ ከተፈጸመው እዚሁ በአካል ማግኘት ትችላላችሁ። ጣፋ ገለታ ይባላሉ። በዚህ በእንትን አዲስ ዓለም ከተማ የሚገኙ ታላቅ አባት ናቸው። ይህችን ተአምር ልናገርና ላብቃ። ሌላም ከፈለጋችሁ እንናገራለን፣ ብዙ ነው። እና እኚህ አባት በአንድ ወቅት ላይ ወደ 486 ብር የሚሆን ያው ሁሉ ግቢ ሲመጣ በዓላት ንግድም ይሄዳሉ።
በዛ አስታከው ንግድ ይሄዳሉ። ኮንትሮባንድ አይፈተሽም ነበር። የበዓሉ ዕለት አይፈተሽም።
በበዓሉ ቀን ብቻ።
በበዓሉ ቀን ብዙ ሰው ይዞ ይመጣል እቃ የሚፈልገው። በገብርኤል ቀን አይፈተሽም። ነፃነት በዓል ነው። ነፃነት በዓል ነው። ከዚህ አንጻር ያው ለመነገድም ስለሆነ ይህንን ብር ይዘው ሄደው ባደሩበት መስከረም ቡና ቤት ይባላል ድሬዳዋ። ይህ እንግዲህ ያው በመጽሐፉ ላይ ተጽፎ ያለ ታሪክ ነው። ድንቅ ነገሩን ድንቅ ስራውን መስክሩ በሚባለው በመጀመሪያው መጽሐፍ ላይ በተጻፈው ላይ ሳታዩት አይቀሩም፣ ሳሰሙትም አይቀሩም። ከዛ በኋላ ምንድን ያደረጉት? ይህንን ብር ወስደው ትራሱ ስራ አደረጉ ይላል። ትራሱ ስራ አድርገው ረሱት። ጠዋት ያጎት ልጅ ነበር አብሮ ያደረ። ምን ይሻለኛል ብር ጠፋብኝ ሲሉ እኔ አላየሁም እሱንም አማሁት ነው የሚሉት። ከዛ በኋላ የምከፍለው ሳጣ ከጓደኞች የነበሩ ከጓደኞች ተበድሬ ከፈልኩኝ ያደሩበትም አለ። ከዛ በኋላ መጡና እኚህ አባት ታላቅ አባት ናቸው። አሁን ለስጋ ወደሙ አብቅቷቸዋል። የእድሜ ባለጸጋ አድርጓቸው በእውነት። ከዛ በኋላ ምንድን ነው ያደረጉት? ምን ይሻለኛል እንዲህ ብር ጠፍቶ ምን ይሻለኛል ብለው አልተናደዱም። ተስፋ ቆርጠውም አልሄዱም። የቅዱስ ገብርኤልን በዓል እንደሚያከብሩ ሰዎች አከበሩ። በዓሉ ከተከበረ በኋላ በዓሉ ከተጠናቀቀ በኋላ ወደ አዲስ አበባ ጉዞ ጀመሩ ነው የሚለው። እሳቸው ራሳቸው ናቸው፣ ከአንደበታቸው ሰምቼ ነው እኔ እንትን ያልኩት እንጂ በወሬ አይደለም። ከዛ በኋላ interview ያደረኳቸው ቤታቸው ሄጄ ነው። እና ከዛ በኋላ ምንድን ነው ያደረጉት? ሲመጡ ወደ አዲስ አበባ ይርና በሚባል አካባቢ ከተማ ላይ ሲደርሱ እንግዲህ ታውቁታላችሁ። ምን ነው ገብርኤል ለሰው ትሰጣለህ ሲባል እሰማለሁ፣ ሰዎችን ባለጸጎች ታደርጋለህ ሲባል እሰማለሁ። ያጣው ባዶ የሆነው በአንተ ከብሮ ይሄዳል፣ በልጽጎ ይሄዳል። እኔ ግን የረፋሁት የሰራሁበት ብሬ ይኸው ጠፋ፣ የት እንደጠፋም አላወቅኩም። ባዶ ልመለስ ወይ እያዘንኩ ልመለስ ወይ ሲሉ ልክ እንደ ሰው መጥቶ ፊታቸውን ነው ነካ ነካ ያደረጋቸው። እሳቸው ናቸው የሚናገሩት። እንደ ሰው ሆኑ። ብርህ ያለው ትራሱ ስር ነው፣ ማንም አልነካብህም፣ ተመልሰህ ሂድ ታገኘዋለህ ተብለው በሌላ መኪና ኮንትራት ይዘው ሲሄዱ በመጀመሪያ ሰራተኛዋ ስገባ ብሩን አላወቀችም። ምንጣፍ ለማንጠፍ ስንገባ ምንጣፉ ሙሉውን ደም ነው የሆነው የሰውየው ገንዘብ ስላለ። ከዛ በኋላ ሰራተኛዋ ለዋናዋ ስትናገር ይሄ ሰውዬ ምን መተት አድርጎ ነው ብለው ፍራሹን አንስተው ፍራሹ ከነአንሶላው ወደ ውጭ ሊያወጡ ሲሉ እሳት ሆኖ ነው የፈጃቸው። በዚህ መካከል ሰውየው መጥተው እንዳለች ብሯ እንደተቋጠረች እንደተገኘች እሷም ሴትዮዋም እግራቸው ላይ ወድቃ እውነተኛ ክርስቲያን ኖት ብላ እንደውም አበልጅ ሆነው እንደኖሩ በብዙ ዓመታት ሰውየው የአይን ምስክር ናቸው። ስልክ ቁጥራቸው አለ እዛው ላይ ተጽፎ ታገኙታላችሁ ማለት ነው። እኔ እንግዲህ ካየሁት ታምራት ማለት ነው።
ብቻ እንደው እዛ ቦታ ላይ ቁልቢ ገብርኤል ላይ ያልተፈጠረ ያልተፈጸመ ታሪክ የለም
የለም የለም የለም።
ያልተሰራ ነገር
ዓለም አቀፋዊ በዓል ነው እኮ የሚባለው።
ያልተፈጸመ ስዕለት እኮ የለም እዛ ቦታ ላይ በጣም ልዩ ልዩ ነገር ተፈጽሟል። ያው እንግዲህ ዛሬ በትንሽ ባጭሩ አይተናል። አባቴ እርስዎን እንግዲህ በቤቴ እንደው አግኝቼዎት
እርስዎንም ደግሞ ይናገሩ ከተፈጸመሎት። አይ ከተፈጸመሎት ለምዕመናኑ ከዚህ እንደው እንዲማሩ ገለጹላቸው። እኔ ያው የራሴን ተናግሬያለሁ። አሁን ደግሞ ያው ወስዶኝ እኔ በማላስበው እኔ በማልጠብቀው ሁኔታ ያው ሊባኖስ አድርሶኛል። ሊባኖስም ደግሞ ደብረ ሲና ቅዱስ ገብርኤል ይባላል። ስለ ውጭው ዓለም ደግሞ ስናገር ምንድን ነው በዚህ ሜዳ ላይ ያላችሁ ያው ሁሉማችሁም እየሰማችሁ ነው። በእውነት ሃይማኖት ያለው ውጭ ነው ማለት ይቻላል። ይህንንም ደግሞ ያስፋፉት ብፁዕ አቡነ ዲሜጥሮስ የፍቅር አባት፣ የአንድነት አባት፣ በእውነት ህዝቡን አንድ አድርገው የሚመሩ ለልጆቻቸው ፍቅር እውነተኛ የኖሎት ኖሎት ማለት ጠባቂ ነው። ትክክለኛ ቃሉ የገባቸው በስራ ላይ የተረጎሙ አባት ቢኖሩ በእድሜና በጸጋ ይጠብቃቸው ብፁዕ አቡነ ዲሜጥሮስ ነው። በመሰደዳቸው ምክንያት ህዝቦቻችን 21 ቤተክርስቲያን እስከ መሰራት ደርሷል በአረቡ ሀገር። አሁን 22ኛም እስከ መተከል እየደረሰ ነው። እንግዲህ ይህን አባት በእድሜና በጸጋ ይጠብቅልን። እዛም ያላችሁ ውስጥም ውጭም ያላችሁ ይህንን ታሪክ የምትሰሙ ጠይቁት ገብርኤልን። እዛም ያለው ያው ይጠየቃል፣ መልስ ይመልሳል። ዛሬ ለተቸገራችሁ መልስ ይመልሳል። ልጅ ላጡ ልጅ ይሰጣል። ላለቀሱ እንባቸውን ያብሳል። መኪና ላጡ ቅዱስ ገብርኤል ምንድን ነው የሚገርመው ነገር በእግር ይመጡና መኪና ስጠኝ፣ እኔ መኪና አገኛ አውቃለሁ። 3 4 መኪና ደርቦ ይሰጠዋል።
ቁልቢ ነው።
አዎ እሱን ታሪክ መናገር ደስ ይለኛል።
ነቀምት አካባቢ ነው ሰውየው ያለው። ነቀምት አካባቢ ሲኖር አለማየሁ ይባላል። እና ያው ትንሽ የራስም ድርሻ ያስፈልጋል። እንደው አሁን ሌሎቹ እንደሚሉ በእምነት መኪና ሰጥቷል፣ ቁልፍ ሰጥቷል እንደሚሉት አይደለም። ይሄ የመዘባረቅ ነው፣ ይሄ ዝብርቅ ነው እንጂ ይሄ አይደለም። ሰው የራሱን ካልደከመ ሊያገኝ አይችልም።
እውነት ነው። ዝም ብሎ ሳይሰራ አይሆንም።
ዝም ብሎ ሳይሰራ ኬት ያመጣል? እንደው እግዚአብሔርም ስራና ጥረህ ግረህ ብላ ነው የተባለው።
እየደከምክ ነው።
አዎ እየደከምክ ነው። ሰውየው ገንዘብ አለው፣ ቡና አምርቷል። በቡናው ብር ገንዘብ አለው። መኪና ሊገዛ ፈለገ። ነገሮች ግን አልስተካከል አሉት። ገዛለሁ ቢል አልስተካከል፣ ገዛለሁ ቢል አልስተካከል አሉት። ባለቤቱ ደግሞ ያው የዛሬው ሃይማኖት ተከታይ ነች። ጴንጤን በላት ወይም ጴንጤ እንኳን መንፈስ ቅዱስ ነው። መናፍቃን ብንል ጥሩ ታሪክ ያው እንግዲህ እዚህ ላይ ያላችሁ በእውነት ይሄ ዋናው አውሮፓ በመጀመሪያ ኢትዮጵያ ለመበዝበዝ የተጠቀመችው ቢኖር አላወቅንም እንጂ ሃይማኖትን መከፋፈል፣ ኢየሱስ አንድ ሆኖ ከፋፍለው ከፋፍለውት አሁን ከሺህ በላይ ሆኗል ክርስቶስ አይደለም። እና ይሄን ልናስተውል ይገባል። ከዛ ሚስትየዋ ምንድን ነው የምትለው? ሰውየው ብዙ ጊዜ እንደ ወደ ገብርኤል ወደ ገብርኤል ወደ ገብርኤል ቁልቢ ትላለህ፣ ምን ሀብት አመጣልህ፣ ምን ሰጠ፣ ምን ጠቀመ ትለው ነበር ብዙ ጊዜ። እሱም ይበሳጭ ነበር። በአንድ ወቅት ላይ መኪና ሊገዛ ብር ይዞ ነገሮች አልስተካከል ሲሉት መጣ። እዛው ግቢ ሲመጣ ከኔ ጋር ነው የተገናኘው ሰውየው። ከኔ ጋር ተገናኘ። ከገብርኤል ጋር በመጀመሪያ ተገናኘ። ግቢ ውስጥ ስለነበርኩኝ ከኔ ጋር ተገናኘ። ነገረኝ። ያው ጸሎት እንደሚደረግ እንደ ሌላው ጸሎት አደረግኩ። ሰላም ለኪ ደገምኩለት። ሄደ። መኪና ገዝቶ መጣ። ገዝቶ ሲመጣ ግን ቡሎኗን አልፈታ ይዞ ነው የመጣው። ከዛን ቀጠለ። ሁለተኛ የጭነት መኪና ገዛ። ዛሬ ባለ አራት ባለ አምስት መኪና ነው ሰውየው። በየአመቱ አይቀርም። ሚስትየዋ ምን አለችው? የአንተ ገብርኤል እውነተኛ ገብርኤል ነው ብላ እንደው ከዛ እምነት ወጥታ ወደ ኦርቶዶክስ ሃይማኖት እንደተመለሰች ይነግረናል። እና ብዙ ነው እዛ ላይ የተጻፈው። ከሙስሊም ወገንም አንድ ልጅ አጣች። ይችን ብቻ ልናገርና ላብቃ። ልጅ አጣች ነበረች ለብዙ ዓመታት፣ ፈቲያ የምትባል ያው ሐረርን ታውቁታላችሁ። ጀጎል በሚባል አካባቢ አምስት በሮች እንዳሉት ይታወቃል። በዛ አካባቢ የምትኖር ነው። ባለቤቷ በሬ ነጋዴ ነው። እቺ ልጅ ታጣለች። ልጅ ስታጣ በዚሁ በልጅ እጦት ምክንያት ትዳሯ ሊፋታ ነበረ። እንደዚሁ ከጎረቤት ሲጨቃጨቁ ትሰማና አንድ ክርስቲያን ምንድን ነው ዛሬ ጭቅጭቁ? አይ ልጅ በማጣት እኮ ንብረት ሀብት ልንከፋፈል ነው፣ ልንለያይ ነው፣ ይሄ ትዳር ሊፈርስ ነው ስትል ያቺ ክርስቲያኗ አለኛ አለን፣ ቀላል ነገር ነው ይሄ የሚፈታለ ይሄንን ችግር ልጅ የሚሰጣለ ማን ቁልቢ ገብርኤል የሚባል እሷ ሲሏት ሰው ነው ይመሰላል። ገርማቸዋል። እና ምንድን ነው ይሄን ታዲያ የማደርግለት? አይ የምታደርጊውን ታደርጊያለሽ፣ ግን ስለተሳይ እንደው ካደረገው አይቀር አንቺ እንዳልሽው እንደ አፍሽ ካደረገ 10 ሳንቲምና አንድ ሻማ ሰጠዋለሁ ብላ ተሳለች። እቺ ሴትዮ በምትሳል ሰዓት ሕክምናው ደረጃ ታይታ ታይታ ልጅ የለሽም ተብላ ማህፀንሽ ዝግ ነው ልጅ ለመውለድ አትችይም ተብላ ተደምድሞ፣ በእግዚአብሔር ግን አልተደመደም። ይሄ የሚያስደንቅ ነው። እግዚአብሔር የተዘጉ ማህፀኖችን ይከፍታል አይደል የሚለው ልጅ የእግዚአብሔር ስጦታ ነውና ጠይቃ ከዛ በኋላ ግራ ሲገባት ከ6 ወር በኋላ ሄዳ ስትመረመር በማህፀንሽ ውስጥ ልጅ ተጸንሷል አላት። ደስ አላት። ልጁን ከወለደች በኋላ ምንድን ነው ያለችው? ስለቱን ይዤ እመጣለሁ። ምንና ምን? 10 ሳንቲም እና ሻማ። የኛ ሃይማኖት ይገርማል። ስለበዛም አይደለም ይገርማል። በ10 ሳንቲም እና በሻማ ልጅ ማግኘት እንግዲህ እንዴት እንደሆነ ይዩት የእግዚአብሔርን ተአምር። ከዚህም በኋላ ይሄንን ብላ ይሄንን ሻማና 10 ሳንቲም ከራስጌዋ በላይ ትሰቅልና ትረሳዋለች። ልጁ ደግሞ እንደተገኘ እሷ ታውቃለች ሚስጥሩን፣ ችግሯ እንዴት እንደተፈታ ባለቤቷ አያውቅም። በዛን ሰዓት አመለካከቱ ትንሽ የተዛባ ነበርና ለክርስትናውም ጥሩ አመለካከት አልነበረውም። እንኳን ለታቦቱ ቀርቶ እሷ በድብቅ የራሷን ችግር የምታውቀው እሷ ነች። ቁስሏን የምታውቀው እሷ ነች። ህመሟን የምታውቀው እሷ ነች። ማን እንደፈታላት ታውቃለች። ከዚህም በኋላ ትረሳውና ልጇ በእጇ ላይ ይቀራል። እንደውም አግኝቶ ከማጣት ይላሉ አበው አለማግኘቱ ይሻላል ይላል። ለምን ሰተኸኝ ትገልብኛለህ ብላ አለቀሰች። እንባዋን ስታፈስ ልጁን እንቅበር ሲሏት አትቀብሩ። ከዛ ከራስጌው በላይ ያለውን በፔስታል የተቋጠረውን ስለቱ 10 ሳንቲሙንና ሻማውን ስትፈታው ልጁ ላይ ሲወድቅ ልጁ በሕይወት ተነሳ፣ እንደ አልዓዛር ከሞት ተነሳ። ከዛን አምጥታ ይሄንን 10 ሳንቲሙንና ሻማውን መስክራ ልጇንም በመስቀል ባርከንላት እንዲያድግ ጸልዩልን ብላ ስለቷን ሰጥታ ሄዳለች። ይሄ የአይን ምስክር በነበርኩ ሰዓት
የሚገርም እኮ ነው። ችግሩ እኮ ምንድን ነው? አንዳንዴ ያው የመርሳት ችግር አለ።
አዎ። እና ይህንን ስለቷ ልጇ አሁን ትልቅ ደረጃ እንደደረሰ ነው የማውቀው። ትልቅ የበረከት ልጅ እንደሆነ እሷም እንደውም የት እንደደረሰች አናውቅም እንጂ በእምነትም ወደ ኦርቶዶክስ ልትመለስም ትችላለች። እኛ ኦርቶዶክሳውያን እምነታችን የሚስፋፋው እግዚአብሔር ራሱ የሚያስፋፋው እንጂ ሰዎች የሚያስፋፉትም እንትን እንደሌለን ልታውቁ ይገባል። በየምክንያቱ እያደረገ ሰዎችን ወደ ጥምቀት ወደ እውነተኛው ሃይማኖት እያመጣቸው ነው። ዛሬም ቢሆን ከሙስሊሙም ይሁን ከየትኛውም አቅጣጫ በራሱ ምክንያት እንጂ ሰው ገፋፍቶ አያስገባም። እና ስለዚህ ብዙ ነው የገብርኤል ታሪክ አበዛንባችሁ። የምትሰሙ እንግዲህ ታሪክ እውነት ጣፋጭ ነው። ከዚህ የበለጠ ምንም ነገር መስማት እንደማይ
በጣም በጣም አባታችን እጅግ እናመሰግናለን። ቃለ ሕይወት ያሰማልን።
አሜን።
በጣም ደስ የሚል ጊዜ የነበረን ያሳለፍነው።
አዎ።
በጣም ትልቅ አባት እንደሆኑ እንግዲህ ያው ይሄ ራሱ አንዱ ምስክር ነው። በእውነቱ ያው እርስዎን የማያውቅ አባት አይኖርም። ካህናት፣ አገልጋይ ሁሉም ያውቀውታል። ከኢትዮጵያ ምድር እስከ ዓለም ጫፍ ያሉ አባቶች ያውቀውታል። ምክንያቱም ሰፊ አገልግሎት የሰጡ አባት ነው። በተሰማሩበት ሁሉ በቅንነት፣ በየዋህነት፣ በታማኝነት ከሚያገለግሉት መካከል አንዱ እርሶ ነው። ምርጥ አገልጋይ ማለት እኔ በህይወት ያየሁት እርሶ ነው። እኔ እዛ ቁልቢ የመጣው ጊዜ እንኳን ሳያውቁኝ ሳላውቀውት እንዲሁ ዝም ብሎ እዛ ወድቄ ሲያዩኝ አንተ እዚህ ጋር እኮ ብርድ ይመታሃል ልጄ፣ ምን ነው ና ቤት ገባ ብለው ፍራሽዎትን ለቀው አስተኙኝ። እኔ ከዛ በኋላ በቃ ልቤ ውስጥ ገብቶ የቀሩ በዚህ ሰዓት እንዲህ አይነት ትህትና ያለው ሰው አለ እንዴ ብዬ፣ ማን ነው በዚህ ዘመን ፍራሹን ለቆ ለእንግዳ የሚሰጠው ለዛው ለሚያውቀው ሰው? እና ከዛ ጊዜ ጀምሮ ልቤ ውስጥ ነበር የነበሩት። ዛሬ ግን ቤቴን መጥተው ደግሞ ስለባረኩልኝና ስለ ቤቴን ስለረገጡ በጣም ደስ ብሎኛል። ደግሞ ሲመጡም ያው ተሟልተን የተገኘ ነው።
አዎ ተሟልቶ የጎደለው ተሟልቶም ስላገኘው ደስ ይለኛል። አዎ በአንድ ወቅት ላይ አንዷ ልጅ እንዲሰጠኝ ጸልዩ አለች። እዚሁ ላይ የማረሳው ጸለይን። መቼስ ገድልም አሳዝሉን ይላሉ እና የእሷም ችግር ነው፣ ትዕግስት የላትም። ከሄደች በኋላ ምን ብላ ደወለች? እንዴ የጸለያችሁ ጸሎት እንዴት ነው አልሰማም አለኝ።
ቸኮለች
ቸኮለች። እንዴት ጸሎቱ ትክክል አልደረሰልኝም አለ። ጠብቂ በተስፋ የኛ ድርሻ መጸለይ ነው። ሰጪው ማን ነው? አሁን ይህንን እኔ አሁን የዛሬን ቤት እዚህ እንደዚህ በበረከት ተሞልቶ ማየቴ በጣም ደስ ብሎኛል። እኔ ደግሞ ወደፊትም ተስፋዬ ምንድን ነው? ያለቀሰው እንባው ሲታበስለት፣ ያዘነው ሲጽናና፣ የጎደለው ሲሟላለት፣ ሰው ከነበረው ችግር ተላቆ ሳይ እጅግ እግዚአብሔርን አመሰግናለሁ። አሁንም ደግሞ እንግዲህ በችግር ያሉ ብዙዎች አሉ። ከዛ ችግር አላቋቸው ልጅ ላጡ ልጅ ይስጥልን፣ ሰላም ላጡ ሰላም ይስጥልን፣ በረከት ላጡት ደግሞ በረከት ይስጥልን። ጎደለ ለሚሉት ሁሉ የጎደለውን ነገር እንደርሶ ያሟላልን። አሁን እንግዲህ ሁለት አካል ሆነዋል። እርሶም ደስ ይላል።
ወደ ሶስት
ወደ ሶስት አካል ደግሞ ይመጣሉ። ከዛን ደግሞ የተባረከ ልጅ ወንድ ደግሞ ይመጣል። ግሩም የሚሆን ግሩም ይሉታል ሲወልዱ ልጅ እና አዎ ግሩም ዜማ።
ግሩም ዜማ።
እና
አባታችን እጅግ እናመሰግናለን። በጣም ደስ ብሎኛል ከእርስዎ ጋር በመገናኘት እንደዚህ በጣም ደግሞ ደስ ያለኝ ነገር ነው መሰለህ በቤቴ መሆን እኮ ሌላ ቦታ እኮ ልንገናኝ እንችላለን፣ ግን በመኖሪያ ቤቴ በመምጣቱ በጣም ትልቅ በረከት ነው።
ዛሬ አሁን ብዙ ፕሮግራም ነበረኝ። እንግዲህ እቺን ፈቅዶ ነው መሰለኝ ወደዚህ ያመጣኝ እንጂ
በጣም እኔ በጣም ደስ ብሎኝ የመጨረሻ እርካታ ነው የተሰማኝና አባቴ ሳይንቁኝ ታናሽነቴን ሳያዩ ቤቴን መጥተው ስለባረኩና ከኔ ጋር ስለሆኑ እጅግ ክብር ይስጥልኝ።
እግዚአብሔር ይባርክልን፣ እግዚአብሔር ይባርክልን።